ሳምንት በአብ ፊት እንበረከካለሁ በሚል ርዕስ ኤፌሶን ምዕራፍ 3 ከቁጥር 14 ጀምሮ ያለውን እያየን ነበረ። ኤፌሶን መጽሐፍ ምዕራፍ 3 ከቁጥር 14 ጀምሮ እስከ 21 ያለውን አነብና እንነጋገራለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጽና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውና ጥልቀቱንም ምን ያህል መሆኑን ለማስተዋል ከመታወቅ ያለፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ እንግዲህ በእኛ እንደሚሰራ ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። የእግዚአብሔር ስም የተባረከ ይሁን። ባለፈው ሳምንት የጀመርነውን ክፍል ጨምረን እናወራለን ወይ ደግሞ እንመካከራለን። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል ባለፈው ካነበብን በኋላ ይሄ ጳውሎስ ለኤፌሶን ሰዎች ያደረገውን ጸሎት አየን። ክብር ለኢየሱስ ይሁን። ይሄ ጸሎት በአይነቱ በጣም የተለየ ነው። በተለይ ደግሞ እሱ ያለበት ሁኔታ በጣም በጣም እንደዚህ የሚያጸልይ ያውንም ለሌላ አይደለም፣ ለራሱ በጣም አንገብጋቢ ጉዳይ ላይ ነበረ በወቅቱ። ለዛ ግን ርዕስ አልነበረውም። ክብር ለኢየሱስ ይሁን። ጳውሎስ በማይመች ሁኔታ በእስር ቤት በእንደዛ አይነት ሁኔታ ያውንም ለሌላ ሰው የሆነ ጊዜ ላገለገላቸው ለእግዚአብሔር ሕዝብ፣ ለእግዚአብሔር የተመረጠ ሕዝብ ምን ያደርጋል? በአብ ፊት ይንበረከካል። ክብር ለኢየሱስ ይሁን። የሚንበረከከው ሁሌ እንደሆነ አነሳን። የሚንበረከከው ለታይታ አይደለም፣ የሆነ ጊዜ መርሃ ግብር ለመፈጸም አይደለም። የሚንበረከከው እሱ የእውነቱን እንደሚንበረከክ አነሳን። ክብር ለኢየሱስ ይሁን። ሃሌሉያ። የእሱ መንበርከክ ልዩነት ያመጣል። ክብር ለኢየሱስ ይሁን። ስለዚህ ይሄንን አየን። ለመሆኑ ጳውሎስ ለዚህ ለኤፌሶን አማኞች በወቅቱ እንዲንበረከክ ያደረገው ነገር ምንድን ነው ብለን አንድ ሁለቱን የመጀመሪያውን አየን። የመጀመሪያው የጳውሎስ ለዚህ ለተመረጠው ሕዝብ፣ ለዚህ ለእግዚአብሔር ሕዝብ አንድ አንገብጋቢ ጉዳይ ነበረው። ክብር ለኢየሱስ ስም። እሱ ምንድን ነው አልን? መጠንከር። በምን? በውስጥ ሰውነታቸው መጠንከር። በዚች ምድር ላይ ብዙ የመጠንከር አይነት ለጥንካሬ የሚገለጽበት መለኪያ ብዙ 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 ነገር አለ። ለአማኝ ግን የሚያስፈልገው አማኝን አማኝ የሚያሰኘው፣ ክብር ለኢየሱስ፣ የክርስቶስ ተከታይ መሆኑን የሚያሳውቀው እስከ መጨረሻው ቀን እንዲጸና የሚያደርገው አንድ የውስጥ ሰውነት ጥንካሬ ነው። ከነፍስ ጋር የሆነ፣ ከልብ ጋር የሆነ ፍጹም የሆነ መስተጋብር ያለው ፍጹም የሆነ ትስስር እንዲኖራት ይህንን ጸሎት አደረገ። ክብር ለኢየሱስ ይሁን። አዎ፣ የውስጥ ሰውነት እንዲጠነክር በምን? በመንፈሱ። ክብር ለኢየሱስ ይሁን። በመንፈሱ ኃይል እንዲጠነክር። ሃሌሉያ። ብዙ ነገር ለማጠንከር ሰው ይደክማል። ነገር ግን ጳውሎስ ለእናንተ እነዚህ ሰዎች አማኝ ናቸው። አዎ ጠንክሯል፣ በመንፈስ ቅዱስን የተቀበሉ ሰዎች ናቸው። ነገር ግን አሁንም የማይበቃ ነገር ቢኖር ለአማኝ ምንድን ነው? አሁንም የውስጥ ሰውነት መጠንከር ነው። ውጭውማ ጊዜያዊ ነው፣ ጠፊ ነው፣ ፈራሽ ነው። የማይፈርሰው፣ የማይቀየረው፣ በጊዜ ሁኔታ የማይወሰነው፣ እስከ መጨረሻ የሚደርሰው ይሄ ነው። በዚህ መንገድ ስለነሱ ይንበረከካል ብለን አነሳን። ሌሎችንም ነገሮች አነሳን። ሁለተኛ ነገር ደግሞ ያ ብቻ አይደለም። ጳውሎስ እኔ ስለ እናንተ በአብ ፊት የምንበረከከው ሌላ አንድ ጉዳይ አለኝ አለ። ክብር ለኢየሱስ ይሁን። አንድ የተለየ እውቀት እንዲኖራችሁ አንድ ማወቅ የሚገባችሁ ነገር አለ። እሱን ነው የምጸልይላችሁ፣ እሱን ነው የምፈልገው እኔ። እሱ ምንድን ነው አለ?
ጌታ ኢየሱስ ክርስቶስ ምን የሚሆን በልባችሁ እንዲኖር። ልብ የክርስቶስ ኢየሱስ ሰገነት ነው። ዙፋኑ የክርስቶስ ነው። ምክንያቱም ምዕራፍ 1 እና ምዕራፍ 2 ላይ አንዳንድ ነገሮችን አየን። ይሄ ክርስቶስ ማን እንደሆነ ምዕራፉ ላይ ይዘረዝራል። ከደህንነት ጀምሮ ከየት ወዴት እንደመጡ፣ እንዴት አይነት የእግዚአብሔር ድንቅ ስራ በክርስቶስ ኢየሱስ እንደተደረገላቸው ከነገራቸው በኋላ ይሄ የነገርኳችሁ፣ ይሄ ይህንን ሁሉ ያደረገላችሁና የሆነላችሁ ምን ያስፈልገዋል? መኖሪያ ያስፈልገዋል። መኖሪያው ደግሞ ምንድን ነው አለ? ልባችሁ ነው። ልባችሁ ነው። ልብህ የእርሱ ነው። ብዙ ነገር ሊኖርበት ይችላል። ብዙ ነገር ኢየሱስን በውስጥ የሚገፋ አለ፣ ደባል የሚሆን የሚጋራ ብዙ ነገር አለ። ወደዚህ ልብ ለመግባት የሚዳዳ ብዙ ነገር አለ። ነገር ግን ለእናንተ የሚያስፈልጋችሁ ይሄ የሆነላችሁን፣ ይሄ የተደረገላችሁን ያደረገላችሁ ጌታ ኢየሱስ ክርስቶስ በልባችሁ እንዲኖር እፈልጋለሁ። እንዴት ይኑር አለ? በእምነት። በእምነት ያ የእግዚአብሔር ልጅ ጌታ ኢየሱስ መሆኑን የቃል የወንጌሉን የምስራቹን ቃል የሰማችሁበት፣ ያመናችሁ፣ የታተማችሁበት ያ በእናንተ ውስጥ ይኑር አለ። በተለይ ከአንደበታችን ብቻ ሳይሆን በልባችን ኢየሱስ በምን በቋሚነት የሆነ ጊዜ ብቻ እንደ እንግዳ የሚመጣ ሳይሆን ያለማቋረጥ በልባችን ውስጥ እንደወደደ እንደፈቀደ እንዲኖር መፍቀድ የአማኝ ድርሻ ነውና ይሄ የተገባ ነው ብለን አልን። ክብር ለኢየሱስ ይሁን። ሶስተኛውና ሌላኛው የጳውሎስ ጸሎት በዚህ አላበቃም። እንድትጸኑ ነው። እንድትጸኑ ምናቸው እንዲጸና ነው የፈለገው? በምን እንዲጸኑ ነው የፈለገው? ጳውሎስ ጸሎት በዚህ ክፍል ላይ ምን ይላል? እንድትጸኑ ነው። እኔ በአብ ፊት የምንበረከከው እንድትጸኑ ነው። ወገኖቼ መጽናት ለአማኝ፣ ምክንያቱም እስከ መጨረሻ የሚጸና እርሱ ምን ይላል? ይድናል ይላል። ክብር ለኢየሱስ ይሁን። አልዳነም እንዴ? አሁን ድኗል። ይሄንን ጽናት፣ ይሄንን ከክርስቶስ ጋር ያለንን የነፍስ ትስስር፣ በክርስቶስ ያገኘነውን ከፍ ያለውን የህይወት ልቀት የሚሸረሽር ነገር አለ። ነገር ግን እንዲጸኑ፣ በምን እንዲጸኑ ነው የሚፈልገው? በጣም በሚደንቅ ሁኔታ እንዲጸኑ የሚፈልገው ስርና መሰረታችሁ ይላል። ክብር ለኢየሱስ ይሁን። ስርና መሰረታችሁ ነው እንዲጸና የምፈልገው። እናንተ የማትነቃነቁ ሆናችሁ ልትመሰረቱበት፣ ልትቆሙበት፣ ልትታመኑበት ትምክታችሁ ሊሆን የሚያስፈልገው ነገር ምንድን ነው አለ? ስርና መሰረታችሁ ነው። እሱ ደግሞ ሊሆን የሚችለው በስጋ አይቻልም። በምንድን ነው የሚሆነው? በፍቅር። ክብር ለኢየሱስ ይሁን። አሁን ከመጀመሪያ እስከ መጨረሻ የተዘመረለት ያ ፍቅር ማለት ነው። ክብር ለኢየሱስ ይሁን። ይሄ ፍቅር በአይነቱ ልዩ ፍቅር ነው። ያ ደግሞ ለእናንተ እንደነገርኳችሁ በምዕራፍ 1 በምዕራፍ 2 እንደነገርኳችሁ ያንን ሁሉ ነገር ያደረገላችሁ ያ ፍቅር ነው። ስለዚህ የእናንተ ስርና መሰረታችሁ በዚህ የጸና ይሁን ይላል። ክብር ለኢየሱስ ይሁን። በፍቅር ስር ሰዳችሁ። ክብር ለኢየሱስ ይሁን። ወገኖቼ የሕግ ሁሉ ፍጻሜ የሆነው ይሄ ፍቅር በቀጥታ ከእግዚአብሔር ጋር፣ ወደ ጎን ደግሞ ከቅዱሳን ጋራ። ሃሌሉያ! ክብር ለኢየሱስ ይሁን። በዚህ ስርም ሰዳችሁ፣ ስራችሁ መሰረታችሁ የማይነቃነቅ። እውነት ነው። ብዙ ነገር ወደ ላይ የሚወጣው ነገር ሁሉ በተለይ ከግንባታ ጋር የተያዘ እንደ ምሳሌ ቢወሰድ ከኔ በተሻለ ብዙ እውቀት ያላችሁ እዚህ ውስጥ እንዳላችሁ ተስፋ አደርጋለሁ፣ ደግሞም አውቃለሁ። የአንድ ነገር መሰረቱ ነው። እናንተ ሌላ መሰረት የላችሁ። ማን እንደሆናችሁ ታውቃላችሁ።
በምን አይነት ሁኔታ እንደነበራችሁ ታውቃላችሁ። ልዩነት በእናንተና በተመረጠው ሕዝብ መካከል ያለውን ልዩነት ታውቃላችሁ። በጨለማ እንዳላችሁ፣ በኃጢአት እንዳላችሁ፣ እነሆ ከተስፋው ቃል ርቃችሁ ከክርስቶስ ውጪ ሆናችሁ የነበራችሁ እናንተ ዛሬ ያገኛችሁት አንድነት፣ ያገኛችሁት ሰላም፣ ያገኛችሁት ደስታ፣ ያገኛችሁት የዘላለም ሕይወት የተመሰረተው በዚህ ፍቅር ላይ ነው። የእናንተ መቆሚያችሁ ከዚህ ውጪ ሌላ ነገር የላችሁም ይላል። ክብር ለኢየሱስ ይሁን። ወገኖቼ በዚህ ላይ መቆም ይሆንልን፣ መቆም ይሁንልን። አዎ እኛ ለዚህ ክብር ተመርጠን በዚህ ነገር ላይ ራሳችንን ልናቆም እግዚአብሔር እኛን መምረጡ ራሱ ያስደንቃል። ክብር ለኢየሱስ ይሁን። ስለዚህ አሁን የተደረገላቸውን ነገር የሆነላቸውን ነገር ከነገራቸው በኋላ ያ ከምን የተነሳ ነው? እንደዘመርነው ከእግዚአብሔር ምሕረት የተነሳ ነው። ከእግዚአብሔር ርኅራኄ የተነሳ ነው። ከቸርነቱ የተነሳ ነው። ጥልቅ ከሆነ ወደር ከሌለው ስፍር ከሌለው ልኬት ከሌለው ፍቅሩ የተነሳ ነው። ስለዚህ እናንተ ምንድናችሁ? የእናንተ ስርና መሰረታችሁ በዚህ ይጸና ዘንድ ነው። ክብር ለኢየሱስ ይሁን። ይሄ ፍቅር ዘመን ተሻጋሪ ነው። ክብር ለኢየሱስ ይሁን። በሁኔታ የሚወሰን አይደለም። ከሁኔታ ውጪ የሆነ ምንም እኛን እንዲወደን የሚያደርግ ነገር ሳይገኝብን ያለምንም ቅድመ ሁኔታ ሳናሸበሽብለት ገና በሩቅ ክብር ለኢየሱስ ይሁን። በዚህ ነው የተወደዳችሁት። ስለዚህ እናንተ ከዚህ ውጪ ሌላ መቆሚያ የላችሁም። ከዚህ ውጪ ብትቆሙ አትጸኑም ነው፣ አትጸኑም ነው። እውነትም ክርስቶስ እኛን ከወደደበት ፍቅር ውጪ ሊያቆም የሚችል ነገር የለም። ሁሉንም እስከ ዛሬ ድረስ የመራው እሱ ነው። አይደል እንዴ? አይደለም? አዎ፣ ጥያቄ ጠፍቶ አይደለም፣ እንቆቅልሽ ጠፍቶ አይደለም። ያልተመለሱ ጥያቄዎችን፣ ጸሎቶች አሉ። ሁሉም እንዳሉ ግን ከሁሉም በላይ ግን የሚልቅ ነገር አለና ያ የክርስቶስ ፍቅር ሁሉንም ይዞ ዛሬ ያደርሷል። ክብር ለኢየሱስ ይሁን። እርሱ የታመነ ነውና ለዘላለም ቤታችን ያደርሰናል። ክብር ለኢየሱስ ይሁን። ያ ነው ይላል። ይሄ ጳውሎስ የሚንበረከክበት ዋነኛው ምክንያት ይሄ ነው። ሃሌሉያ! የክርስቶስ ልባዊ የሆነው ፍቅር፣ የክርስቶስ እውነተኛ የሆነው ፍቅር፣ ምንም ግብዝነት ማስመሰል የሌለበት ፍቅር። ክብር ለኢየሱስ ይሁን። እሱ ለአማኝ መሰረቱ ነው። ለአማኝ መሰረቱ ነው። ብዙ ማዕበል ሊኖር ይችላል፣ ወጀብ ሊኖር ይችላል። ነገር ግን ሃሌሉያ በዚህ በክርስቶስ ልባዊ ከሆነው ክብር ለኢየሱስ ይሁን። ያ እግዚአብሔር ድንቅ ፍቅሩን የገለጠበት ጌታ ኢየሱስ ከመታወቅ በላይ የሆነውን ከዚህ በላይ ፍቅር ለማንም የለውም የተባለውን ፍቅር የእናንተ ምናችሁ ነው? መሰረታችሁ ነው። ክብር ለኢየሱስ ይሁን። የተመረጣችሁት በዚህ ፍቅር ስለሆነ የምትቆሙበት የምትጸኑበት በዚህ ፍቅር ነው ይላል ጳውሎስ ሲናገር። ክብር ለኢየሱስ ይሁን። እንዴት እንደተመረጡ ምዕራፍ 1 ቁጥር 4 ላይ የእግዚአብሔር ቃል እንደዚህ ይላል። ሃሌሉያ! እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ክብር ለኢየሱስ ይሁን። ይሄ ምርጫ በጣም የሚያስደንቅ ምርጫ ነው። ክብር ለኢየሱስ ይሁን። ስትመረጡ ራሱ ለምንድን ነው? በቅድስና ልትሆኑ ያለ ነውር ልትሆኑ ነው ይልና በፍቅር ክብር ለኢየሱስ ይሁን። መሰረታችሁ እንዲጸናበት እንዲቆምበት፣ ትምክታችሁ መጓደጃችሁ ሊሆን ብትኩራሩ ልትኩራሩበት የሚገባችሁ ነገር እዚህ ላይ ስትቆሙ ነው። የተጠራችሁት የተመረጣችሁት ለምንድን ነው ይላል? ለዚህ ፍቅር ነው ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ወገኖቼ አሁንም እግዚአብሔር በዚህ ላይ መቆምን በሕይወታችን ያብዛልን። ክብር ለኢየሱስ ይሁን። ይሄ ፍቅር እናንተ የምትጸኑበት ነው ይላል። ክብር ለኢየሱስ ይሁን። በትህትና ሁሉና በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ። በምን? በፍቅር በፍቅር። ክብር ለኢየሱስ ይሁን። አብ ለኛ ያለውን ፍቅር ያስረዳበት ያ ፍቅር። ሃሌሉያ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ወገኖቼ እኛ በብዙ ነገር ውስጥ እናልፋለን። ነገር ግን ፍቅር የሌለ ሲመስለን፣ ፍቅር ያልሰጡን ሲመስለን፣ ከየትኛውም ስፍራ የሚመጣ ነገር ሲያንስ እንዴ ለምን የምንል ሰዎች ነን። ጌታ ኢየሱስ ግን ለምን የሚያስል ያለው በእኛና በእሱ መካከል ያለው ርቀት ኢየሱስን ወደኛ ለመምጣት አላገደውም። ክብር ለኢየሱስ ይሁን። እግዚአብሔር ልጁን ወደኛ ለመላክ ምንም ነገር አልሰሰተም። ክብር ለኢየሱስ ይሁን። ያ ፍቅር፣ ክብር ለኢየሱስ ይሁን፣ በሱ መኖር ይሆንልን። ይሄ ፍቅር የመንፈስ ፍሬ ነው እንደምታውቁት ገላትያ 5 ላይና ይሄ ፍቅር በውስጣችን መንፈስ ቅዱስ እንዲገዛ፣ እንዲሰለጥን፣ እንዲጎለብት፣ ይሄ ፍሬ በብዛት በሕይወታችን እንዲያፈራ ከሚያደርገው ነገር ውስጥ አንዱ ምንድነው? መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። ባለፈው መጀመሪያ ላይ የክርስቲያን የአማኝ መጠንከሪያ፣ ክብር ለኢየሱስ፣ የውስጥ ሰውነቱ መጠንከሪያ ምንድነው አለን? ቅዱስ የእግዚአብሔር መንፈስ። ክብር ለኢየሱስ ይሁን። እሱ ደግሞ ምን ያደርጋል? ወደ ውስጥ ሰውነት ሲገባ ከውስጥ ያለውን ለእግዚአብሔር የሆነውን ነገር ሲዋጅና መኖሪያ ማደሪያ ስንሆን ምን ያደርጋል? ይህንን ፍቅር ያፈልቃል። ክብር ለኢየሱስ ይሁን። ሃሌሉያ። በዚህ መንፈስ ይላል፣ ክብር ለኢየሱስ ይሁን። ምን አደረገ? የእግዚአብሔር ፍቅር ወደ ልባችን ፈሰሰ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ይሄንን ነው እናንተ እንድትጸኑበት የምፈልገው ነገር ብሎ ይናገራቸዋል። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ ፍቅር ነው እንግዲህ በመልካምነት የሚሞላ፣ በጽድቅ እንድንኖር፣ እንድንራራን የሚያደርገን፣ የዋህ እንድንሆን፣ ትሁት እንድንሆን የሚያደርገን ይሄ ፍቅር ነው። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ የክርስቶስ አንዱ ልዩ ፍቅሩ፣ አብ አባት ራሱ እግዚአብሔር ምንድነው? ፍቅር ነው ነው የሚለው። ክብር ለኢየሱስ ይሁን። ሃሌሉያ። ለዚህ እኔና እናንተ ተመርጠናል። ክብር ለኢየሱስ ይሁን። ስለዚህ ለእናንተ የምጸልይላችሁ ይሄ ነው። ብዙ ነገር ሊያስፈልጋቸው ይችላል። ነገር ግን ከብዙዎቹ በላይ የሚያስፈልገው ነገር ይሄ ነው ብሎ ይናገራል። ክብር ለኢየሱስ ይሁን። ይሄ ፍቅር ሲበዛ ኩነኔ ይጠፋል። ክብር ለኢየሱስ ይሁን። ጽድቅ በተለይ ግንኙነት፣ በመጀመሪያ ድንቅ የሆነ በእኛና በእግዚአብሔር መካከል ግንኙነት። ሃሌሉያ። ያ በክርስቶስ ኢየሱስ የታደሰው ማለት ነው። ያ የቀደመው የእግዚአብሔር መልክ ከተበላሸ በኋላ እግዚአብሔር ያንን መልክ ለማደስ መካከለኛ ሆኖ የመጣው የእግዚአብሔር ልጅ ጌታ ኢየሱስ ነው። ክብር ለኢየሱስ ይሁን። ያንን መልክ ለመመለስ፣ ሃሌሉያ። ያኔ እሱ ሲገባን ወደ ጎን ችግር የለውም። ክብር ለኢየሱስ ይሁን። ወደ ላይ ያለው ትስስር፣ መጠባበቅ ወይ ደግሞ መጠጋጋት እየቀነሰ ከመጣ፣ እየላላ ከመጣ፣ ከጎን ያለው እየባሰ መልክ እያጣ ይመጣል። ክብር ለኢየሱስ ይሁን። መታወቂያ እንደውም እንደምን ይላል የእግዚአብሔር ቃል ሲናገር፣ እንደውም ልጆቼ መሆናችሁን ከምኗችሁ ያውቋችኋል? ከፍቅሯችሁ። ክብር ለኢየሱስ ይሁን። ስትታዩ እንዲህ የሆነ ነገር አለ፣ እሷ ጋማ የሆነ ነገር አለ፣ እሷማ ሳትሆን አትቀርም፣ እሱማ ሳይሆን አይቀርም እንባላለን ማለት ነው። ክብር ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። በዚህ ፍቅር እግዚአብሔር ይባርከን፣ ያብዛልን። ክብር ለኢየሱስ ይሁን። ስለዚህ ደግሞ ሌላኛው ይህ ፍቅር የሚያስፈልግበት ሌላኛው ብዙ ክፉ ነገሮች በሕይወታችን ሊገጥሙ ይችላል። ምዕራፍ 4 ቁጥር 14 ላይ ያለውን ቃል አነባለሁ በጌታ በኢየሱስ ስም። እንደ ስህተት ሽንገላ ባለ ተንኮልም በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲህና ወዲያ እየተንሳፈፍን ሕፃናት መሆን ወደፊት አይገባም ይላል። ክብር ለኢየሱስ ይሁን። ተንኮል ያለበት ነገር፣ ሽንገላ ያለበት ነገር፣ ማታለል ያለበት፣ ማጭበርበር ያለበት ነገር ባህሪው ነው። ምክንያቱም ይሄ ነገር በውስጣችን እንዲኖር አይፈልግም። በዚህ መሰረት ላይ እንድንቆም አይፈልግም። ይሄ እውነት በጣም ምጡቅ የሆነ እውነት ከመሆኑ የተነሳ ጠላት የዚህ እውነት ተቃራኒ ነው። በብዙ ነገር ይመጣል። በብዙ ነገር በምንፈልገው በስጋ ሊሆን ይችላል፣ በልዩ ልዩ ጥቅማ ጥቅም ሊሆን ይችላል፣ መደለያ ማስተባበያ ሊሆን ይችላል፣ ሌላም ሌላም ነገር ሊያደርግ ይችላል። ክፉ ቀን ይመጣል።
ክፉ ቀን ይመጣል። በተለይ ለክፉ ቀን መጽናት ለአማኝ ያስፈልጋል። ምክንያቱም ክፋት የሞላበት ዓለም ውስጥ ነው ያለነው። ጌታ ኢየሱስ መጥቶ እስኪወስደን ድረስ፣ ነገር ግን እሱ እንደተናገረው በዚህች ዓለም ከዓለም እንድታወጣቸው አልለምንህም፣ ነገር ግን ምን እንዲሆኑ በዚሁ፣ ክብር ለኢየሱስ ይሁን። ሃሌሉያ። በዚህ እስካለን ድረስ ክፉ ነገር ይመጣል። ክፉ ነገር ሲመጣ የጠላትን ስብከት፣ የጠላትን ሽንገላ፣ የጠላትን የማታለያ ድምጾችን ለመቋቋም የሚያስችለው ምንድን ነው? በዚህ ፍቅር ላይ መጽናት ነው። መጥቶ እኮ አይወድሽም እኮ፣ አይወድህም እኮ ይሄ ሁሉ ነገር ብሎ በቡሌት ወደ ታች ብዙ ጥያቄዎችን ሊዘረዝር ይችላል። በማለዳ ተነስተን እግዚአብሔርን መስማት ይሁንልን። መንፈስ ቅዱስን መስማት ይሁንልን። በማለዳ ካገኘን ቀኑን ሙሉ ሲጫወትብን ይውላል። አሃ እውነትህን ነው፣ እውነትህን ነው፣ እውነትህን ነው፣ እውነትህን ነው፣ እውነትህን ነው እያልን መጨረሻ ላይ ሰጥመን እንቀራለን። ክብር ለኢየሱስ ይሁን። መንሳፈፍ ብቻ አይደለም። ክብር ለኢየሱስ ይሁን። ያሰጥማል። በዚህ እውነት ላይ ግን ለእኔ አይወድህም ብትለኝ እንኳን እኔ አውቀዋለሁ፣ እኔ ቀምሼዋለሁ፣ ፍቅሩን፣ ምሕረቱን ቀምሻለሁ፣ ቸርነቱን ቀምሻለሁ ብንለው፣ መልስ ብንሰጠው እዛ ጋር ያበቃል። ክብር ለኢየሱስ ይሁን። አዎ፣ እስከ ተወሰነ ድረስ ሊሄድ ይችላል። ልክ ጌታ ኢየሱስን ተከትሎ ወደ ምድረ በዳ ወስዶ እንደፈተነው ኋላ ላይ ትቶት እንደሄደ ማለት ነው። በዚህ ፍቅር ላይ መቆማችንን ሲያይ እሱ ራሱ ይሄ ነገር አያዋጣም ይላል። አያዋጣም። የቆሙት በክርስቶስ ፍቅር ላይ ነው። እግዚአብሔር በዚህ ፍቅር ላይ መቆምን ያብዛልን። አዎ፣ ምዕራፍ 5 ቁጥር 16 ላይ ቀኖች ክፉዎች ናቸው። እውነት ነው። ቀኑ ክፋት የተሞላ ነው። ምንም ክፋት ቢሞላ ግን ከቆምንበት ከክርስቶስ ፍቅር የተነሳ ክፋቱ በእኔና በእናንተ ላይ ኃይል የለውም። ክብር ለኢየሱስ ይሁን። እድል ፈንታ የለውም። ክብር ለኢየሱስ ይሁን። ስለዚህ ለእናንተ የምመኘው ይሄ ነው ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ማቴዎስ ምዕራፍ 7 ላይ ወይ ደግሞ ሉቃስ ምዕራፍ 6 ላይ ሁለት ቤት ሰሪዎች አሉ። ቤት የሰሩ በምሳሌ የተጠቀሱ ሁለት ሰዎች አሉና አንዱ ብልህ፣ አንዱ ሞኝ። ስለ ስርና መሰረት ጥሩ ምሳሌ ሊሆን ይችላል። በእርግጥ ቃሉን ሰምቶ የሚያደርግና የማያደርግ ነው። ስለዚህ እነዚህ ሁለት ሰዎች በንጽጽር ቀርበዋል። እግዚአብሔር ይርዳን፣ ይርዳን። ከዚህ ከሚነጻጸሩት ከሁለቱ ቤት ሰሪዎች ስንነጻጸር እኛው ከየትኛ ወገን እንደሆንን ጌታ መንፈስ ቅዱስ ያውቃል። ስለዚህ እነዚህ ሰዎች ምን አደረጉ? ቤታቸውን ሰሩ። አንዱ በአሸዋ ላይ ነው የሰራው፣ አንዱ በአለት ላይ ነው የሰራው። ሁለቱም ቤት ሰሪ ናቸው። የሚሰሩበት ቦታ ግን ይለያያል። ክብር ለኢየሱስ ይሁን። የሚያንጹበት ቦታ ግን ይለያያል። ክብር ለኢየሱስ ይሁን። እሱ ምን ያደርጋል? ልዩነት ያመጣል። ክብር ለኢየሱስ ይሁን። ስለዚህ ዝናብም ዘነበ፣ ጎርፍም መጣ፣ ነፋስም መጣ። ከዛ በኋላ በአለት ላይ የተሰራውን ቤት ምን አለ? ገፋው ነው የሚለው። ክብር ለኢየሱስ ይሁን። ገፋው። በአሸዋ ላይ የተሰራውን ቤት ደግሞ መታው ነው የሚለው። ክብር ለኢየሱስ ይሁን። አያችሁ፣ ዓለም ላይ ስንኖር በህይወት ብዙ አጋጣሚ፣ ብዙ የህይወት ማዕበልና ማጀብ በሚመጣበት ጊዜ የሚሞካክሩ ነገር አሉ። ይመጣሉ፣ በዚህ ይላሉ፣ ይመጣሉ፣ በዚህ ይላሉ፣ ይመጣሉ፣ በዚህ ይላሉ። አንዱ ሲሄድ አንዱ፣ አንዱ ሲሄድ አንዱ፣ አንዱ ሲሄድ አንዱ፣ እየተፈራረቁ ይመጣሉ። ክብር ለኢየሱስ ይሁን። የእኔና የእናንተ ስርና መሰረት በዚህ ፍቅር ላይ፣ ክብር ለኢየሱስ ይሁን፣ አለት በሆነው የማዕዘን ራስ በሆነው በክርስቶስ ፍቅር ላይ፣ ክብር ለኢየሱስ ይሁን፣ ከሆነ ግን ምንም ነገር ቢመጣ፣ አውሎ ንፋስ ቢመጣ፣ ወጀብ ቢመጣ፣ ዝናብ ቢመጣ፣ ጎርፍ ቢመጣ ምን ሊያደርግ አይችልም፣ ሊነቀንቅ አይችልም ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ለአማኝ ምንድን ነው መሰረታችን? ዓመታት ያስቆጠርንበት ጉዳይ ምንድን ነው? ሚስጥሩ ምንድን ነው የሚለውን ነገር በጣም ማወቅ ያስፈልጋል ማለት ነው። ከቀደመው ይልቅ ማወቅ ያስፈልጋል። ምክንያቱም ብዙ ነገር ጸንቶልኛል፣ አምሮልኛል፣ ተከናውኖልኛል ልንል ከዚህ በኋላ የምንልባቸው ብዙ ነገሮች ሊኖሩ ይችላሉ።
ሰው በልዩ ልዩ እንደ ከሌላው ዓለማት በምድር ላይ ካሉት ከዓለማውያን የሚለየን ነገር አንዱ መሆን አለበት። ይሄ አንድ ሰው በትምህርት ትምህርት አስፈላጊ ነው፣ ልቀት ላይ ከደረሰ አይ ከዚህ በኋላ ምንም ነገር አይነቀንቀኝም። በኢኮኖሚ scale up ያደርግ አሁንማ በቃ ከዚህ በኋላ ሁሉም ነገር ሀጅ ነው። ክብር ለኢየሱስ ይሁን። ሁሉም በሆነ ነገር እየተገፋ የሚወድቅ የሚወሰን ነው። ክብር ለኢየሱስ ይሁን። በዚህ ፍቅር ላይ የሚቆም ግን በምንም አይነት ሁኔታ ሊወሰድ አይችልም። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 8 ላይ ያለውን ቃል አነብና ወደሚቀጥለው ሄዳለሁ። ምዕራፍ 8 ላይ ጳውሎስ አንድ ጥያቄ ይጠይቃል። ምን ይላል? ከክርስቶስ ፍቅር ማን ይለየናል? ከክርስቶስ ፍቅር ማን ይለየናል? ማን ይለየናል ብሎ ይዘረዝራል። በምድር ላይ ያሉትን ይዘረዝራል፣ በሰማያት ያሉትን ይዘረዝራል። እኔና እናንተ አሁን እንደው አንተና አንቺን ከዚህ ከክርስቶስ ፍቅር የሚለይ ነገር ምን አለ ብንባል ምንድን ነው መልሳችን የሚሆነው? መልሳችን ምን ሊሆን ይችላል? እንደዚህ ይላል የእግዚአብሔር ቃል ከቁጥር 35 ጀምሮ ላንብበው። ምዕራፍ 8 ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ እናንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለንና ሞት ቢሆን ሕይወት ቢሆን መላእክት ቢሆኑ ግርዛት ቢሆን ኃይላትም ቢሆኑ ከፍታ ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን ከክርስቶስ ፍቅር ከጌታችን ካለ ከእግዚአብሔር ፍቅር ሊለየን እንደማይችል ተረዳው ይላል። ክብር ለኢየሱስ ይሁን። እነዚህ ሁሉ ያውካሉ። አዎ በደንብ ነው የሚያውኩት፣ በደንብ ነው የሚነቀንቁት። ነገር ግን እኛ የቆምንበት አቋቋምና የቆምንበት ስፍራ እኛን በቤቱ ያቆመን፣ እኛን ተከታይ ያደረገን፣ እኛን ደቀ መዝሙር ያደረገን፣ እኛን ልጆቹ ያደረገን ይሄ ፍቅር ከሆነ እኛን አይደለንም፣ እሱ ነው። ይሄ ፍቅር የሚለው ጳውሎስ የሚናገረው እኔና እናንተን እሱን የወደድንበት አይደለም፣ እሱ እኛን የወደደበት ነው። ክብር ለኢየሱስ ይሁን። እሱ እኛማ ብዙ ጊዜ እኮ አፈግፍገን እናውቃለን። ብዙ ጊዜ ዝለን እናውቃለን። ብዙ ጊዜ እጁን ዘርግቶ እጁን ይዘን እየሄድን ለቀቅ አድርገን በራሳችን መንገድ ሄደን እናውቃለን። ነገር ግን እሱ እኛን የወደደበት ፍቅር ከነዚህ ሁሉ ነገር ጋር ሲነጻጸር ፈቅ አያረጓችሁም። ይህንን ነው ጳውሎስ ለኤፌሶን ሰዎች የሚጸልየው፣ ለእኛም ቢሆን በዚህ ዘመን፣ ምክንያቱም አማኞች ናቸው፣ ለአማኞች ለምእመናን በክርስቶስ ለሆኑት እያለ ነው የሚናገረውና ስለዚህ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። የዘላለም አምላክ ስሙ ለዘላለም ይባረክ። አራተኛ ደግሞ አንድ ልዩ እውቀት አለ ይላቸዋል። ክብር ለኢየሱስ ይሁን። አንድ ሳታውቁት ማለፍ የሌለባችሁ ነገር አለ፣ እኔ ስለ እሱ ነው የምጸልይላችሁ ይላል። ክብር ለኢየሱስ ይሁን። እሱ ምንድን ነው የሚለው? በምን በማወቅ፣ ምንም በማወቅ ነው እናንተ ትበረቱ ዘንድ የሚለው። በጣም የሚያሻማ ነገር ነው የሚናገረው። ቢሆንም ግን አይ አይታወቅም ብለን እርፍ ብለን የምንቀመጥበት ጉዳይ አይደለም። ጉዳዩ አሁን እንደዘመርነው ነው። የፍቅር ፊቱ፣ የፍቅር አይኖቹ በቃላት የማይገለጡት፣ ቢደረደር ቢደረደር ቢገለጽ የማይነገር ሊገለጽ የማይችል እያለ ያው አይቻልም፣ ግን በሚቻለው አቅም እየተገለጠ ክብር ለኢየሱስ ይሁን የሚኖርበት ነው። እናንተ ምንድነው ለማወቅ የነፍሳችን ረሃብ የነፍሳችን ጥማት እንደው ብደርስበት ባውቀው በየማለዳ ላውቀው የምፈልገው ነገር ምንድነው ብላችሁ እንድታስቡ ፈልጋለሁ። ጳውሎስ ይሄ ነው እናንተ አንድ ልትበረቱበት የማትዝሉበት ጉዳይ፣ ቸል የማትሉበት ማትለግሙበት አንድ ጉዳይ አለ። እሱ ደግሞ ምንድነው? የክርስቶስን ፍቅር ማወቅ ነው ይላል። እውነት ነው፣ አውቀን አንጨርሰውም። ብዙ ዓመት እግዚአብሔርን የተከተላችሁ ሰዎች አላችሁ። በምንም አይነት ሁኔታ ግን እስካሁን ድረስ አውቃችሁ አልጨረሳችሁትም። እኔም አልጨርሰውም አንጨርሰውም ደግሞ ምንድን ነው ይሄን ነገር ጳውሎስ እንዲያደርግ የሚያደርገው? ይሄ የክርስቶስ ፍቅር እጅግ የበረታ እንደሆነ ያውቃል። እሱ ክርስቶስ ጠልና አሳዳጅ በነበረበት ጊዜ የተገለጠለት የእግዚአብሔር ፍቅር በውስጡ በልቡ ስላለ ይሄንን ጠንቅቆ ስለሚያውቅ ለዚህ ሊያገለግላቸው የነበረ ሰዎች የሚያስፈልጋቸው በዚህ ሰዓት ምን እንደሆነ ይገባዋል። ክብር ለኢየሱስ ይሁን። ለዚህ ነው እሱ በብዙ ነገሮች ውስጥ ያልፋል። የቆሮንቶስን መጽሐፍ ስናነብ ሐዋርያት ሥራንም እስከ መጨረሻው ድረስ ብዙ የሕይወት ሰልፍ፣ ስለዚህ ፍቅር ሊያስጥል እንደውም ተውም ያለውም አንድ አገረ ገዢ አለ። ምን አለባት አንተ ከዚህ ሁሉ ይህን ነገር ብትተው ያለው ሰው አለ። ንጉሥ አግሪጳ የሚባል። ነገሩ የሚተው ነገር አይደለማ። ጳውሎስ ስላልተወ፣ በዛ ፍቅር ላይ ስለቆመ፣ ያ ፍቅር እሱን ስለማረከው፣ ለእነርሱ የሚመኘው ነገር እሱ ያ ድንገት ያገኘው ያ ፍቅር በእግዚአብሔር ቤት ስለተከለው ነገሩ የሚተው አይደለም። ቸል የሚባል ነገር፣ ባወጣ ያውጣ የሚባል ነገር አይደለም። ስለዚህ ይህንን ለማወቅ ትበረቱ ዘንድ ይላል። ከማን ጋር? ከቅዱሳን ጋር። በተለይ ይሄ ፍቅር የሚባለው ነገር ብቻችንን የሚለመን ነገር አይደለም። በቅዱሳን ኅብረት፣ በቤተ ክርስቲያን፣ በአማኝ በእህቶች በወንድሞች መካከል፣ በውጪ ባሉትም መካከል ነው። ይሄ አስደናቂ የእግዚአብሔር ሕዝብ የሚወደውን ለመውደድ የተጠራ አይደለም። ያ ሌሎች ያደርጉታል። ምን ብድራት አላችሁ ይላል ጌታ ኢየሱስ ሲናገር። ይህም ብታደርጉ ለእናንተ ምን ረብ አለው? ምንም። ይሄ ሕዝብ በቤቱ ያለውንም በውጭንም ያለው የሚጠላውን የሚያሳድደው ሊያጠፋው የሚፈልገው ጳውሎስ ይህንን ስለሚያውቅ በዛ አይነት ሁኔታ ውስጥ ስለነበረ ስለተገኘ ከቅዱሳን ሁሉ ጋር እንዴት በብርታት ብርቱ ትግል ይፈልጋል ይሄ ነገር። ለምን? ከመታወቅ ያለፈ ነው። ምን እንደሆነ ለመረዳት እጅግ አዳጋች ነውና ይሄንን ታደርጉ ዘንድ መቼ? ዘወትር የክርስቶስን እውቀት ፍለጋ የክርስቶስን ፍቅር ጣዕሙን ፍለጋ የሚቆም ነገር አይደለም። ስለዚህ ሳታውቁት ማለፍ የማይገባችሁ አንድ ነገር አለ። እኔ ስለሱ በአብ ፊት እንበረከካለሁ። ማንነታችሁን የቀየረ፣ ቸርነቱን የገለጠላችሁ፣ ብርሃናችሁ ጨለማችሁን ያበራ፣ ሃሌሉያ፣ ልዩ የነበራችሁን አንድ ወገን ያደረገ፣ ባለርስት ያደረጋችሁ፣ ምድራዊ የሆናችሁ ሰማያዊ ያደረጋችሁ፣ ሃሌሉያ፣ አንድ ያደረጋችሁ፣ አንድ መሆን የማትችሉበት ከራሱ ጋር ካስታረቀ በኋላ እርስ በእርስ የታረቃችሁበት። ምክንያቱም ሁለቱ አንድ ሰው ሊሆኑ አይችሉም፣ ፈጽሞ አልሆኑምም ደግሞ። ነገር ግን የእግዚአብሔር ዘላለማዊ አጀንዳ ምን ነበረ? ይሄንን ዓለም በሰማይም በምድርም ያለውን በክርስቶስ ኢየሱስ መጠቅለል ስለነበረ አንድ አዲስ ሰው የሆናችሁት፣ አንድ መንፈስ የጠጣችሁበት፣ አንድ ሃይማኖት፣ አንድ ጥምቀት እንዲኖራችሁ ያደረጋችሁ ይሄ ነው። ይሄንን ልታውቁ የሚገባው ልትረዱ ዕለት ዕለት ትበረቱ ትተጉ ዘንድ ያስፈልጋችኋል። ስለዚህ ነገር እኔ ጸልይላችኋለሁ። ባርነት የተሻረበት፣ መጻተኝነት የቀረበት ይሄ ነው ይላል። ክብር ለኢየሱስ። ከመታወቅ ያለፈው የሚለው ጳውሎስ ምንድን ነው ሲል እውነት ነው። ይሄንን መግለጽ አይቻልም። ይቻላል? አይቻልም። የሰውን ራሱ በቅጥ መግለጽ ለሰው ልጅ በጣም አዳጋች ይመስለኛል። እኔ አይመስላችሁም? አዎ፣ አንዳንዱ ጎበዝ ነው ይገልጻል ማለት ነው። ስለዚህ ከመታወቅ ያለፈውን የሚለው ጳውሎስ ምን ለማለት ነው የፈለገው? ይሄ ፍቅር እጅግ ጥልቅ ነው፣ እጅግ ብርቱ ነው፣ እጅግ ታላቅ ነው ለማለት ነው እንጂ አይታወቅም ለማለት አይደለም። በእርግጥ ሙሉ ለሙሉ በሙላት ይህንን ፍቅር ማወቅ ለኛ በጣም ከባድ ነው። በክርስቶስ ኢየሱስ መንፈስ ወደ ውስጣችን ስለፈሰሰ ያንን ፍቅር፣ ያንን ምሕረት፣ ያንን ቸርነት፣ ያንን ርኅራሄ ስለቀመሰን በነጸብራቅ በሽራፊ ከእውቀት ከፍለን እናውቃለን እንደሚለው ጳውሎስ እንደዛ እያወቅን ግን በቃኝ ተብሎ የሚቆምበት ጉዳይ የለም። አሁንም ነገም ተነገ ወዲያ ምን ይደረጋል? ይህንን ለማወቅ እንበረታለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስ በገለጠልን፣ የእግዚአብሔር ቃል ባበራልን፣ የእግዚአብሔር ልጅ የክርስቶስ ኢየሱስ ፍቅር ዕለት ዕለት በሕይወታችን ጣልቃ የገባ፣ ክብር ለኢየሱስ ይሁን። ብዙ ነገሮቻችንን ሲሰራ በዓይናችን እንደዘመር ነው እያየን ሲመጣ ሲመጣ አቤት ስንል ወይ አቤት ስንል ሌላ አቤት የምንልበት፣ የምንደነቅ፣ የምንደመምበትን ነገር በሕይወታችን እያደረገ፣ እየከለለ፣ እየጋረደ፣ ሃሌሉያ፣ በሕይወታችን እየበዛ ሲመጣ ዛሬ አንድ ምዕራፍ፣ ነገ አንድ ምዕራፍ እንደዚህ እያለ ወደ እርሱ መድረስ ይሆናል ማለት ነው። ክብር ለኢየሱስ ይሁን። ይሄ ያለምንም ቅድመ ሁኔታ ያሆኑ እስከ መስቀል ድረስ ያውንም የውርደት ሞት ለዘላለም፣ ክብር ለኢየሱስ ይሁን። ለዘላለም ክብር ለኢየሱስ ይሁን። የወደደን የእግዚአብሔር ልጅ ጌታ ኢየሱስ ስሙ ለዘላለም ይባረክ። ይሄ እንግዲህ ይጸልያል። ይህንን እዚህ ጋር የክርስቶስን ፍቅር ለማወቅ የሚለውን ምዕራፍ 1 ቁጥር 16 ጀምሮ ጳውሎስ ይጸልይላቸዋል። ይሄ ሁለተኛው ጸሎቱ ነው ለኤፌሶን ሰዎችና ምን ይላል? የክብር አባት ጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ በምን የጥበብና የመገለጥ መንፈስ። ይሄንን ማወቅ እንድንችል የሚያረገን፣ ይሄንን የሚያሳውቅን፣ የሚያበራልን፣ የሚገልጥልን ነገር ይሄ ሰዋዊ ማንነታችን ሊረዳው አይችልም። ነገር ግን የሚመጣ ነገር አለ። እሱ ምንድነው? የጥበብ የመገለጥ መንፈስ ይላል ጳውሎስ። እሱ ነው አሁንም እዚህ ጋር ይሄንን የበረታውን የክርስቶስን ፍቅር እንዲያውቁ የሚያደርገው ማለት ነው። ለፍቅሩ እንግዲህ በ dimensional በብዙ መንገድ ነው የሚያስቀምጠው። ስፋት ምን ያክል ነው? ርዝመቱ ምን ያክል ነው? ከፍታው ምን ያክል ነው? ጥልቀቱ ምን ያክል ነው እያለ ይናገራል። ለምሳሌ ስፋቱ ምን ያክል ነው የክርስቶስ ፍቅር ብሎ ማንም ቢጠየቅ ለዚህ መስፈሪያ ሊኖረው አይችልም። ማንም ሊገልጽ አይችልም። ነገር ግን የክርስቶስ ስፋት መጠኑ መረዳት ይቻላል፣ መለካት ይቻላል። ስፋት መለኪያ አለ። ለክርስቶስ ፍቅር ግን ስፋት መለኪያ የለውም። ክብር ለኢየሱስ ይሁን። ሃሌሉያ። ምንድን ነው ያደረገው ስፋት እንግዲህ እንደዚህ አይደለ? አይደለ? እንደዚህ ያለውን የክርስቶስን ፍቅር ለማወቅ ጌታ ኢየሱስ በዛ በጎልጎታ እጁን በመስቀል ላይ እንደዚህ ሲዘረጋ አጠገቡ ካለው ወንበዴ ጀምሮ እስከ ዓለም ዳር ድረስ ነው የክርስቶስ ፍቅር ምን የደረገው? ሃሌሉያ፣ የሰፋው። ክብር ለኢየሱስ ይሁን። ድንገት በዚህ ክርስቶስ ኢየሱስ በመስቀል ላይ እጁን በዘረጋ ጊዜ ያሰፋው ያ የፍቅር ማዕበል ድንገት በደማስቆ ያገኘው ጳውሎስ አሁን ለዚህ ሕዝብ ቢያገኛቸውም አሁንም ጨምሮ እንዲያገኛቸው ይጸልይላቸዋል። ክብር ለኢየሱስ ይሁን። ሃሌሉያ። የክርስቶስ ፍቅር ስፋት ምንድን ነው ቢባል በቃ እንደዚህ ዘረጋ። ምክንያቱም ዓለምን እንዲሁ ወዷል አይደለም የሚለው የእግዚአብሔር ቃል። ከዛ ጀምሮ እጁን እንደዘረጋበት፣ ክብር ለኢየሱስ ይሁን። ያ ነው የክርስቶስ ፍቅር ከምድር ጫፍ እስከ ጫፍ። በዚህ ፍቅር ውስጥ መግባት የሚፈልግ ማንም ሰው እድሉ አለው። ክብር ለኢየሱስ ይሁን። ድንገት ድንገት ክብር ለኢየሱስ፣ እኔና እናንተ እዚህ ፍቅር ውስጥ ገባን፣ እዚህ እቅፍ ውስጥ ገባን። ክብር ለኢየሱስ ይሁን። በዚህ በማይታወቀው፣ ሊገለጥ በማይችለው፣ በቃላት ሊነገር የማይችለው በዚህ የፍቅር እቅፍ ውስጥ እኔና እናንተ ገባን። ጳውሎስ በዚህ ስለገባው ሊታቀፍ የሚችል ሰው አልነበረም። አሳዳጅ ስለነበረ እሱ ለዚህ የታጨ ሰው አይመስልም። ነገር ግን ለዚህ እንዲታጭ የሚያደርገው ምንም ነገር እንደሌለው የሚያውቀው ጳውሎስ አሁን ይሄ ነገር በዚህ የሚያበቃ አይደለም ይላል። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ወይ እኛ ደግሞ ከፍጥረታችን የቁጣ ልጅ ሆነን በእኛና በእግዚአብሔር መካከል ያለውን ስፋት ማወቅ ይቻላል አይቻልም? እሱ ከሰማይ ሰማይ፣ እኛ እዚህ ምድር ላይ ቢያውንም በኃጢአታችን በበደላችን የቁጣ ልጆች ሆነን በዛ መካከል ያለውን ስፋት መግለጽ አይቻልም። ከዛ ጀምሮ እስከዚህ ድረስ ነው የመጣው ማለት ነው። ክብር ለኢየሱስ ይሁን። ይህንን በዚህ ልክ ወደ ባልንጀሮቻችን፣ ክብር ለኢየሱስ ይሁን፣ ወደ ቅዱሳን ቅድም ማስታወቂያ ሲነገር እንደነበረው እንዲሁ እንደተወደደ እንዲሁ ወደደ። እረኛ እንደሌላቸው ተቅበዝባዥ ሆነው ባዩ ጊዜ የእግዚአብሔር ልጅ ኢየሱስ እንደመጣ እኛም እንደዚህ መጮህ ይሆንልን። ድንገት ስለኛ ስለተጮኸኝ ዛሬ እኛ በቤቱ አለን። የሆነ ጊዜ ዝም ብሎ አሁን ማስታወቂያ እንደተነገረ በሆነ አጥቢያ ላይ እየተነገረ የሚጸለይ ጸሎት እኔና እናንተን ዛሬ በቤቱ ተከለን። ክብር ለኢየሱስ ይሁን። ዛሬ እኛ የመጣንበትን መንገድ ብዙዎችን ለማምጣት ቤተክርስቲያን ጥሪ ያቀረበች። ክብር ለኢየሱስ ይሁን። በዚህ እንደው መበርታት ይሁንልን። ሌላኛው ርዝመቱን ያነሳል። እስከ ምን ድረስ ነው ርዝመቱ? የክርስቶስ ፍቅር ከዚህ እዛ ይረዝማል ማለት አይቻልም፣ አይቻልም። ምክንያቱም ቅድም ያነበብኩት ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር፣ እስቲ ከዓለም ሳይፈጠር እስከተፈጠረበት ድረስ ምን ያክል ይሆናል? ማንም ሊያውቀው አይችልም። ከዛ ዓለም ሳይፈጠር እኔና እናንተ የተመረጥነው ማለት ነው። ገና እኛ በእናታችን ማፀን ሳንቀመጥ ዓለም እንደዚህ ናት ሳይባል ያን ያክል ነው የሚረዝመው። እስካሁኑ ዓለም ነው አይደለም፣ እሱም ያጥራል። ገና ይህ ዓለም እስኪፈጸም ከዛስ እስከ ዘላለም። ክብር ለኢየሱስ ይሁን። ሲወድ እግዚአብሔር ልጅ ኢየሱስ እስከዚህ ድረስ ነው። ስለዚህ ጳውሎስ ፈጽማችሁ ማወቅ ባትችሉም ይሄ ግን ብርቱ ትግል፣ የዕለት ተዕለት ትጋት የሚያስፈልገው ዓለም ሳይፈጠር በፊት የወደዳችሁና የመረጣችሁ ያ ፍቅር አሁን ባላችሁበት ከዚህ ዓለም ፍጻሜ በኋላ እስከ ዘላለም ድረስ ያ ነው የክርስቶስ ፍቅር ርዝመት። ስለዚህ ወደዚህም ብትሄዱ ወደዛ ለመድረስ እየሄድን ጌታ ኢየሱስ ይመጣል። ሃሌሉያ። በእኛና በሱ መካከል ያለው ርቀት የቁጣ ልጅ በነበርን ጊዜ፣ ክፉዎች በነበርን ጊዜ፣ ጠላት በነበርን ጊዜ፣ የማንታዘዝ በነበርን ጊዜ፣ wow፣ ከዛ ርቀት ወደዚህ ርቀት፣ ይሄ ነው የክርስቶስ ፍቅር የዘላለም ለዘላለም የእግዚአብሔር ስም ለዘላለም የተባረከ ይሁን። ምዕራፍ 2 ቁጥር 1 ባነብ ደስ ይለኛል። ኤፌሶን ምዕራፍ 2 ቁጥር 12 ላነብ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አቤት ርቀት! የክርስቶስ ርቀት፣ የክርስቶስ ፍቅር ይሄንን ሁሉ ድንበር ጥሶ ነው የመጣው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ ይሄንን እንድታውቁ ነው የምፈልገው። አቤት ከክርስቶስ ከእግዚአብሔር ተለይታችሁ ከክርስቶስ ርቃችሁ፣ እውነት ነው። አስቀድሞ የነበረው የእግዚአብሔር ዘላለማዊ አጀንዳ ድንገት ባለመታዘዝ ምክንያት ይህንን ርቀት ፈጠረ። የክርስቶስ ፍቅር ያን ያክል ርቀት መጣ። ከፍታው ምን ያክል ነው? አሁንም የክርስቶስ ፍቅር ከፍታ ለመግለጽ ለመረዳት ለመስፈርም አይቻልም። ነገር ግን የክርስቶስ ከፍታ እጅግ የላቀ እንደሆነ መረዳት እንችላለን። ምክንያቱም ከሰማይ ሰማያት ከሰማይ ሰማያት ፈጽሞ ልንደርስ በማንችልበት፣ ልናስብም በማንችልበት፣ ሊሰፈር ከማይችልበት ታላቅ ብርሃን ከሞላበት ከዙፋኑ ወደዚች ምድር እኛ ወዳለንበት የመጣበት ከፍታ ፈጽሞ ለመረዳት የሚያስቸግር። ክብር ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ ከዛ ከፍታ እስከዚህ ድረስ የተዘረጋው የክርስቶስ ፍቅር ይሄ ነው ከፍታው ማለት አይቻልም፣ አይቻልም። ነገር ግን ወደዛ ከፍታ ፍለጋ መገስገስ፣ ብርቱ ትግል ማድረግ የሁልጊዜ ትጋት ማድረግ በጣም አስፈላጊ ነው። ስለዚህ ይህንን ነው የሚነግራቸው ጳውሎስ። እግዚአብሔር ቃል ሲናገር ምዕራፍ 2 ቁጥር 6 ላይ እንደዚህ የሚል ቃል፣ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይልና በውድ ልጁ እንደ ጸጋው እንደ ባለጠግነት መጠን በደሙ የተደረገ ቤዛችንን አገኘን፣ እርሱም የኃጢአት ስርየት ነው። አዎ ለኛ፣ አዎ፣ ከዛ አዎ እግዚአብሔር ይርዳን። ምዕራፍ 4 ቁጥር 10ን ላንብብ። እንደዚህ ይላል፣ ይህ የወረደው ሁሉ ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይላል። ምን ያደረገው? ይህ የወረደው ሁሉን ይሞላ ዘንድ ከሰማይ ሁሉ በላይ የወጣው፣ ከሰማይ ሰማያት የወረደው ይሄ የክርስቶስ ፍቅር ከፍታ ነው። በጣም የሚደንቅ ነው። ከዛ ድረስ አዎ፣ ምን ፍቅር ይሄ እንዴት ቢባል በምንም አይ ነገር ግን አሁንም ፍለጋችንን እንቀጥላለን። ጥልቀቱስ ይላል። ጥልቀቱንም እስከዚህ ድረስ ነው ማለት አይቻልም። ነገር ግን እዛው ምዕራፍ 4 ቁጥር 9 ላይ እንደዚህ የሚል ቃል፣ ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይወጣ ማለት ይላል። ወደ ምድር ታችኛው ክፍል እውነት ነው። ምን አደረገ? ከሰማይ ሰማያት ወረደ። ያንን ነውር ያንን ውርደት ተቀበለ። እርግማን ሆኖ ተቆጠረ። ወደ መሬት ታችኛው ክፍል ገባ። ምን ሊያደርግ? እኛን ከሲኦል ሊያወጣ። ክብር ለኢየሱስ ይሁን። እኛ በኃጢአታችን ምክንያት ከጠለቅንበት እንዲሁ ምን አደረገ ይላል የእግዚአብሔር ቃል፣ በክርስቶስ ኢየሱስ እኛን አብሮ አስነሳን ይላል። ክብር ለኢየሱስ ይሁን። እስከዛ ድረስ ነው። እስኪ ምን ያክል ነው ለማለት አይገለጽም። ይህንን ምን ታረጉ ዘንድ ያስፈልጋችኋል? ለማወቅ ትበረቱ ዘንድ። ይሄ የእግዚአብሔር ዘላለማዊ አጀንዳ የሚጠቀለልበት ነው። በሰማይም በምድርም ያሉት ከፍታውም ዝቅታውም በሰማይና በምድር መካከል ነው ያለው። ርዝመቱም ስፋቱም በዚህ መካከል ነው ያለው። ይህንን በክርስቶስ ኢየሱስ ምንድነው መጠቅለል ነው የእግዚአብሔር ዘላለማዊ አጀንዳ። ስለዚህ ምን አረገ? እርቅ አረገ። መጀመሪያ ራሱን ከኛ ጋር፣ ከዛ በኋላ እርስ በርሳችን። ስለዚህ ይህንን ማወቅ በጣም አስፈላጊ ነው። አዎ ስናውቀው፣ ሲገባን፣ ስንረዳ በዚህ መታመን፣ በዚህ መደገፍ፣ በዚህ መጓደድ፣ ከዛ በኋላ የኔ መጽኛዬ ስርና መሰረቴ ይሄ ነው፣ ስለዚህ ከዚህ ውጪ እውቀት ለኔ ምንም አያሸኝም ብለን በሱ ለመኖር አቅም እናገኛለን። ክብር ለኢየሱስ ይሁን። ይሄንን ነው እንግዲህ የሚናገረው ጳውሎስ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ ይሄ ነው። ይሄንን ፍቅር ማወቅ ደግሞ ለእናንተ ጥቅም ብቻ አይደለም ነው ጳውሎስ። እውነት ነው። ክፍሉን ስናነብ ምን ይላል? ለእግዚአብሔር ክብርና ምስጋና ይሆን ዘንድ እግዚአብሔር ይሄንን ፍቅር በማወቅ በበረታችሁ ልክ፣ ባወቃችሁ ልክ ለእግዚአብሔር ክብርና ምስጋና ውዳሴ ይሆን ዘንድ ነው። ለሌሎች ማምለጥ። አሁን ጳውሎስ ለሌላው ነው የሚጸልየው። መጨረሻ ላይ ሲጨርስ ምን ይላል? ጸልዩ። በምን? ምዕራፍ 6 መጨረሻ ላይ በመንፈስ ጸልዩ፣ ከቅዱሳን ጋር ለቅዱሳን፣ ከዛ ለኔ ምን እንዳረግ ወንጌልን እንደሚገባ ክርስቶስን እገልጥ ዘንድ። በህይወት በኑሮ ክርስቶስን መግለጥ የሚቻለው ይሄ ፍቅር ሲገባን ነው። ይሄ ፍቅር ሲገባን እግዚአብሔር ውድ ስጦታ ለሰው ልጅ የሰጠው ምን ነው? ክርስቶስ ኢየሱስን ነው። ማንም የምትወዱት ሰው ቢኖር፣ ማንም የምትወዱት ሰው ቢኖር የትኛውንም ነገር ከምትሰጡት በላይ ክርስቶስ ኢየሱስን ማለት ነው። እኔ ጌታን አልቀበልም ብዬ ካመጹት ውስጥ ነኝ። እኔ ነው ቤተሰብ ቀድሞ ጌታን ተቀብሎ፣ ሰው ጌታን ተቀብሎ ከቤት ይባረራል። እኔ ግን ጌታን አልቀበልም ብዬ ከቤት የተባረርኩ ምናልባት ብቸኛ ልሆን እችላለሁ። የምሬ ነው የምላችሁ። በቃ መዳከር ስለነበረ የኔ ሌላ ነበረ የጽድቅ መንገዴ፣ እሱን መፈለግ ድካም ነውና አባቴ ቢለምነኝ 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 ሁሉም ተሰብስበው Sunday school ሲሄዱ እኔ ወይ ኳስ ሜዳ ነኝ። በጣም ነው የሚያሳዝነው ለአባት መቼም የክርስቶስን ፍቅር ለቀመሰ ሰው ልጆቹ ሁሉ ሄደው ሲያሸበሽቡ እኔ ከኳስ ጋር ስራገጥ አንተ እንደውም ልጅ አይደለም አለ። በቃ አንድ ቀን ከፋውና ያው ማስፈራራት ነው። አንድ ደግሞ መሄጃ ስላለኝ ቀጠልኩ። በቃ አያቴ ነች ያሳደገችኝና እንቺን አይደል የምፈልገው እኔ ብዬ አያችሁ። እግዚአብሔር ይርዳን፣ ይርዳን። በእውነት ረድቶናል። አሁንም ይርዳን። ይሄ ቀላል አይደለም። ስለዚህ ስለ እኔ ምን ይደረግ ነበረ? ያለቅሱ ነበረ ቅዱሳን። ሰምቻለሁ ወንጌል በተደጋጋሚ ከቤት ጀምሮ ማለት ነው። ሐሙስ ሐሙስ የቤተሰብ ፕሮግራም ስላለ ጸሎት ነው ያለው፣ Bible study ነው ያለው፣ ከዛ በኋላ ምክክር ነው ያለው። ያ ከዛ ውስጥ ነኝ የለውም፣ ግን በአካል አለው ቁጣ ያው father እንዳይገርፈኝ። ነገር ግን ድንገት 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 ሲጸለይ ስለነበረ ብዙ ዓመት ከዳከርኩ በኋላ ድንገት አንድ ወዳጄ የሚሄድበትን ቦታ ሁሌ ይነግረኝ ነበረ። ነገር ግን ያን ቀን አልነገረኝ። ለምን እንደማወራ አላውቅም። ይሄ ፕሮግራም ያን ነበረ። ጠብቀኝ ይፈልጋል የሆነ ቦታ ምን ሄድበት አለ አለኝና በሞተር ይዞ ድንገት የሆነ ቤተክርስቲያን ወሰደኝ። ተቃውሞ የለኝም፣ ተቃውሞ ግን የለኝም ቤት ስላሉ ማለት ነው። ተቃውሞ የዋዛ እንዳይመስላችሁ። እና ሄድኩኝ። ድንገት እየተሰበከ እያለ ጌታን የምትቀበሉ ሲባል አልጨረሰውም ፓስተሩ ማለት ነው። ጌታን የምትቀበሉ እናበረታታችኋለን፣ እናደፋፍራችሁ እንፈልጋለን የሚባል ነገር አልደረሰኝም። እኔ የመጀመሪያው ከአፉ ቃል ሳይወጣ ምን እንደነካኝ ማለቅም እያለቀስኩ መድረኩ ላይ ደረስኩኝ። እግዚአብሔር ለዘላለም የተባረከ ይሁን። የእርሱ ፍቅር እንደዚህ ነው። ስለዚህ በርትተን አሁን ቤተክርስቲያን ባቀረበችው ጥሪ ብዙዎች እንደዚህ ቆመው ይመሰክሩ አሉ። አምስተኛውና የመጨረሻው የጳውሎስ ልመና፣ የጳውሎስ ምልጃ ለኤፌሶን ሰዎች ትሞሉ ዘንድ ነው አለ። ትሞሉ ዘንድ፣ እንድትሞሉ የምንፈልገው ነገር አለ። ኧረ ጳውሎስ ተው፣ መንፈስ ቅዱስ ውስጣችሁን ያጠንክረዋል። አዎ። ክርስቶስ በልባችሁ ይሁናል። አዎ። ስርና መሰረታችሁ በፍቅር ይጽናል። አዎ። እንደገና ይህንን ፍቅር ደግሞ ጨምሮ ጭራሽ የማይታወቀው ለማወቅ አልበዛም እንዴ? አልበዛም። አሁንም እንድትሞሉ የምፈልገው ነገር አለ። ክብር ለኢየሱስ ይሁን። እሱን ተናገረ። ምንድን ነው? በክርስቶስ ባህሪ፣ በጽድቅ ፍሬ፣ በመንፈስ ቅዱስ፣ በእግዚአብሔር ሕያው ባካፈለን የእግዚአብሔር ልጅ ኢየሱስ ለኛ ባደረገውና ለኛ በሰጠው ባካፈለው የመለኮት ባህሪ ተካፋይ በሆነው ነገር አያችሁ፣ እነዚህ ሁሉ ነገር ወደዚህ ማድረስ ናቸው ባህሪያቸው። ከዛ እየተያያዘ የመጣው ነገር ultimate goal ኡ ይሄ ነው። ምን አለ? እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ የክርስቶስን መልክ ያን originally design የተደረገው ባለመታዘዝ ምክንያት የጠፋውን ያ የእግዚአብሔርን ምሳሌ መመለስ ነው። እስከዛ ድረስ እንድትሆኑ ነው። ስለዚህ ምን ሆናችኋል? ዳግም ተወልዳችኋል። ነግሯችኋል። ዳግም መወለድ ብቻ የክርስቲያን ግብ አይደለም። ምን አለ? እድገት የሚባል ነገር አለ። ለውጥ የሚባል፣ መብቃት የሚባል ነገር አለ። እውነት ነው። እግዚአብሔርን ጌታ ኢየሱስን በተቀበላችሁ ጊዜ ወዲያውኑ ምን ሆናችኋል? ወዲያውኑ ጸድቃችኋል። ደህንነታችሁ በምንም አይነት ሁኔታ ልታገኙ የማያስችላችሁን ጽድቅ አልብሷችኋል፣ እንደዘመርነው ማለት ነው። ከዛ በኋላ የደህንነት የሚቀር ነገር አለው፣ ቅድስና አለው። በቅድስና ሃሌሉያ። እሱ በአንድ ጊዜ የሚሆን ነገር አይደለም። እየተቀደስን ጌታ ኢየሱስ እስከሚመጣ ድረስ እንሄዳለን። ክብር ለኢየሱስ ይሁን። ሃሌሉያ። በቅድስና ይናግራችኋል። ይሄንን አስወግዱ፣ ይሄንን አስወግዱ፣ ይሄንን ነገር አስወግዱ። ቀድሞ ይሄን ነበር፣ አሁን ይሁን ግን፣ አሁን ግን ክብር ለኢየሱስ ይሁን። ያ ነው። ይሄ ወዴት ያደርሳችኋል? ሌላ የደህንነት መጨረሻ አለ። ፍጥረት ሁሉ የሚጠባበቀው አንድ ተስፋ አለ። ሃሌሉያ። አንዱ ተፈጽሟል፣ ጽድቃችን፣ ቅድስና ተፈጽሟል፣ እየተፈጸመ ይቀጥላል። ቀጥሎ የሚመጣ ግን አንድ ሌላ አለ። ክብር ለኢየሱስ ይሁን።
ወደዛ ለመድረስ ምን ያስፈልጋል? በየቀኑ መቀደስ፣ ዕለት ዕለት መዳናችሁን ፈጽሙ እንደሚለው ማለት ነው። ክርስትና አንዴ ድኖ ማለት አይደለም። እንደዛ ነው የሚሉ ሰዎች አሉ። ነገር ግን እንደዛ አይደለም። ስለዚህ በጽድቅ፣ በቅድስና፣ በይቅርታ፣ በመታዘዝ፣ በየዋህነት፣ በርህራሄ፣ በበጎነት፣ በጥበብ፣ በማስተዋል፣ የእግዚአብሔርን ፍቃድ ምን እንደሆነ መርምሮ በማወቅ፣ ለእግዚአብሔር ደስታ ምክንያት በመሆን፣ በእምነት፣ ከሁሉ በላይ ግን በፍቅር። ክብር ለኢየሱስ ይሁን። የትኛውም እውነት በፍቅር ካልተያዘ ሊሆን አይችልም። እኔ ነገሩ በፍቅርም ተሞክሬያለሁ፣ በዱላም ተሞክሬያለሁ። እግዚአብሔር በራሱ መንገድ አደረገው እንጂ። ስለዚህ በፍቅር ወገኖቼ፣ ከእግዚአብሔር ጋር ባለን ፍቅር፣ ከቅዱሳን ጋር፣ ሁለተኛ ጴጥሮስ ምዕራፍ 1ን ባነበው ደስ ይለኛል። ምዕራፍ 2 እንደዚህ ይላል፣ ቁጥር 1 ጀምሮ፣ እንግዲህ ክፋቱን ሁሉ፣ ተንኮሉንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደ ተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ክብር ለኢየሱስ ይሁን። ምን አድርጉ? ተመኙ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እንዴት ዕለት ዕለት እነዚህ የእድገት ማነቆ የሆኑትን፣ ወደ ፍጹም ሙላት እንዳያደርሱ የሚያደርጉትን የድሮ የታችኛው ሰፈር የሚባሉት እዚህ ቤት የዛ አይነት ቤት አስተሳሰብና የህይወት ልምምድ ከህይወታችሁ መውጣት አለበት። ኦ ክብር ለኢየሱስ ይሁን። ምዕራፍ 1 ቁጥር 22 ላም በእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማቾች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። በዚህ ነው የሚታደገው። ይሄ አይነት እድገት ለብቻ የሚሆን ነገር፣ ይህ ፍቅር ልምምድ ከቅዱሳን ጋር ነው። ከቅዱሳን ጋር በእውነት ምናልባት litmus paper እንደሚባለው ማለት ነው። ሰው ሲነካ፣ ጥቅሙን ሲያጣ፣ ብዙ ብዙ ነገር የሚወጣው ያኔ ነው። በእውነት እግዚአብሔር ይርዳን። በተወደድነው ፍቅር መኖር ይሁንልን። እግዚአብሔርም ሲያዝ ምንድን ነው ያለው? የትእዛዝ ሁሉ መጀመሪያ ከእግዚአብሔር ጋር፣ ሁለተኛይቱስ ከባልንጀራ ጋር። እንዴት? እንደ ራስ፣ እንደ ራስ። እግዚአብሔር ያደርግልን። አዎ፣ በቤተ ክርስቲያን ኖረን ኖረን እየመጣን እየሸበሸብን እያገለገልን ምን እያልን ፍቅር የማይገኝብን ከሆንን ማደጋችን ከፍተኛ ጥያቄ ውስጥ ይሆናል። እነዚህ እዚህ ጋር የዘረዘርኳቸው ጽድቅ፣ ቅድስና፣ ፍቅር፣ ትህትና፣ የዋህነት፣ እምነት፣ ደስታ። ጳውሎስ አሁን ደስተኛ ሆኖ እስር ቤት ሆኖ ይህንን መልእክት ይጽፋል። ይህ እንዲህ ነው፣ የእግዚአብሔር ፍቅር ሲሞላ እንደዚህ ነው። የእግዚአብሔር ፍቅር ልብን ሲሞላ ቅድም እንደዘመርነው ሳይቋረጥ እንደፈሰሰው ነው የሚሆነው ማለት ነው። እግዚአብሔር ደስ ካልተሰኘን ምን ደስ ሊያሰኘን ይችላል? እዚህ ምድር ላይ የምናጉረመርም ከሆነ በእግዚአብሔር መደገፋችን ማደጋችን ያሳያል። አዎ፣ በተለይ ከባልንጀራ ጋር አማኝ ማደጉ የሚታወቅበት፣ spiritual maturity ላይ መድረሱ የሚታወቅበት አንዱ litmus paper ሊሆን የሚችለው የእግዚአብሔር ፍቅር ነው። ይሄ የእግዚአብሔር ፍቅር ደግሞ የሚገለጥ ነው። ምን ያደርጋል? የፍቅር ብዛት፣ ፍቅር የኃጢአትን ብዛት ምን ያደርጋል? ይከድናል፣ ይሸፍናል። ፍቅር የሆነ ነገር ቢመጣ ፍቅሩ ያይላል። ስልክ ባታነሱ ፍቅር ይቀይ ሳታዩ ሰላም ሳትባባሉ ብትቀሩ፣ የኔን ለቅሶ ብትቀር፣ የኔን እንደዚህ ብታደርግ፣ እንደዚህ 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 ቢሆን፣ እንደዚህ እንደዚህ እንዲህ በቃ ፍቅር ካየለ አየለ ነው። ክብር ለኢየሱስ ይሁን። ከሁሉ ከበለጠ የትኛውም የሚመጣው ነገር እንደ ምናምን ነው የሚሆነው ማለት ነው። እግዚአብሔር በዚህ ያሳድገን፣ በዚህ ያሳድገን። አሁን ላይ እግዚአብሔር እኛን ሊያሳድግ ከሚፈልግበት ነገር አንዱ ይሄ ነው። ክብር ለኢየሱስ ይሁን። ይሄ ከዚህ በፊት ተናግረናል። እዚህ መድረክ ላይ ለእግዚአብሔር የሚገባ ሕይወት በሚለው መሳይ መሳይ መምሰል የእግዚአብሔር ልጆች መሆናችን ቁልጭ አድርጎ ከሚያሳየው ነገር ውስጥ አንዱ ይሄው ነው። አድገናል ወይ? ካደግን ከእግዚአብሔር ጋር ያለን ግንኙነት ወደ ጎን ደግሞ ከባልንጀሮቻችን ጋር ያለን ግንኙነት ወሳኝ ነው። በዚህ ነገር ራሳችንን ማየት ይሁንልኝ። አሜን ይሁንልን። ይሄ እግዚአብሔርን የመምሰል ነገር ጳውሎስ ለጢሞቴዎስ ሲናገር ይሄ ያለ ጥርጥር ምንድን ነው ይላል? ታላቅ ሚስጥር ነው ይላል። ይህንን ታላቅ ሚስጥር መለማመድ በሕይወታችን ይብዛልን። ሃሌሉያ ይብዛልን። ይሄ በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። Wow! እግዚአብሔር ይህንን ያብዛልን። እዚሁ ኤፌሶን ምዕራፍ 2 ላይ ቁጥር 21 እና 22ን ላንብበው። ቁጥር 21 እና 22 ላንብብ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘን ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ክብር ለኢየሱስ ይሁን። እናንተ ቤተሰብ ልትሆኑ ነው። የእግዚአብሔር ሕንጻ ልትሆኑ ነው። የእግዚአብሔር ማደሪያ ልትሆኑ ነው። ይሄንን ደግሞ የሚያደርጋችሁ የምታድጉት፣ የምትጎለብቱት፣ መሳይ መሳይ የምትመስሉት በምንድን ነው? በመንፈስ። እንዴት? አብረው አንድ አካል ላይ ሁሉም አንድ ብልት መጋጠም አለበት። ምክንያቱም የሆነ አካል ከጎደለ ሙሉ አካል መሆን ይቀራል ማለት ነው። ብልት ከጎደለው deformity አለ ማለት ነው። ስለዚህ ይሄንን በመንፈስ ሁልጊዜ በፍቅር በመንፈስ ቅዱስ በፈቃዱ ራሳችንን አሳልፈን በመስጠት ማደግ ይሆንልን፣ ማደግ ይሆንልን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ሰው ራሱን ያስለምዳል። ብዙ ነገር የተለያየ ቅርጻ ቅርጽ ለማውጣት የማይደረገው ነገር የለም። ይህንን ፍቅር ለመለማመድ እግዚአብሔር ያፍጥነን። ክብር ለኢየሱስ ይሁን። መፍጠን ይሁንልን። ሃሌሉያ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ ይህንን መለማመድ በሕይወታችን ይብዛልን። ሃሌሉያ። በእውነት ቤት ለመሆን ምን ማደሪያ ለመሆን መጀመሪያ ለጳውሎስ የጀመረው የጸለየውን ጸሎት ክርስቶስ በልባችሁ እንዳለ ደግሞ አሁን እናንተ መኖሪያ ናችሁ። ይህ ከክርስቶስ የተቀበላችሁት የእግዚአብሔር ማደሪያ መሆኑን አታውቁምን እንደሚለው ማለት ነው። ጌታ ኢየሱስ ይርዳ። እንግዲህ ከማይጠፋ ዘር ተወልዳችኋል ይላል ጴጥሮስ። ይሄ ከማይጠፋ ዘር የተወለደ ያድጋል። ክብር ለኢየሱስ ይሁን። ያውንም ከምርጥ ዘር። አገር ቤት በእርሻ የሚተዳደሩ ዘመዶቻችን የኛ ሕዝብ ምርጥ ዘር የሚባል ነገር ያድናል። ለምን መሰላችሁ? ብዙ በሽታዎችን resist ማድረግ ይችላል። The same time ደግሞ ብዙ ምርት ያስገኛል። ምንድነው? ምርጥ ዘር። እኔና እናንተ ከምን ተወለድን? ዳግም ከማይጠፋ ዘር። ስለዚህ ያደግን ነው ወይ? ያደግን ነው ወይ? እንደዛ ከሆነ ሰዮ፣ አለማደግ በዚህ ህብረት ውስጥ የለም። በራችሁ ላይ የምትተክሉት አበባ የሆነ ተክል ውሃና አፈር እያጠጣችሁት ካደገ፣ ካበበ፣ ፍሬ ካፈራ፣ ካበበ፣ የእግዚአብሔር ቅዱስ ሕያው ቃል፣ የእግዚአብሔር ሕያው መንፈስ ቅዱስ እየጠጡ ዓመታት ከዓመታት ዓመታት መጫጨት በእግዚአብሔር ፊት የተገባ አይደለም። ወደፊት ሕፃናት ልትሆኑ አይገባም። ከጊዜው አንጻር አሁን እናንተ ይሄ ለእናንተ የተገባ አይደለም ይላል ጳውሎስ ለቆሮንቶስ ሲናገር። አሁን የወተት ጊዜ አይደለም፣ የወተት ጊዜ አግቻችኋለሁ።
አሁን ግን ጊዜው አይደለም ይላል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ይርዳን። ምንድን ነው የሚለው የእግዚአብሔር ቃል? 100፣ 60፣ 30። አለማፍራት፣ አለማደግ፣ አለመብሰል፣ አለመለወጥ። ማንም የተከለው ተክል እዛው እየሟሸሸ እየሟሸሸ ሲጠወልግ ደስ የሚለው የለም። ልጅ ሰው ደግሞ ሲሆን ልጁ በየዓመቱ እዛው ጋር ቁጭ ብሎ ወተት የሚል ከሆነ፣ ሁሌ የሚታዘል ከሆነ፣ ሁሌ በጋሪ የሚገፋ ከሆነ እሰይ ልጅ የሚል አባት አለ? የለም። ቤት በራችን ላይ የተከልነውን አበባ እንኳን ወጣች አወጣች አላወጣች፣ አበበች አላበበች፣ ጸደቀች አልጸደቀች፣ ውሃ ይሰጣታል፣ ሌላ ሌላ ነገር ይደረጋል። ወገኖቼ በዚህ ነገር ማደግ ይሆንልን። ጌታ ስንቀበል የት ነበርን? አሁንስ ከዚህ ዓመታት በኋላ የት ደርሰናል የሚለውን ማየት ይሁንልን። ክብር ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ ቁጥር 21ና 20ና 21 ጳውሎስ እንደዚህ ይላል። እኔ የምንበረከከው ይላል፣ እኔ የምንበረከከው በአብ ፊት የምንበረከከው እንደሚሰጥ፣ እንደሚያደርግ፣ እንደሚሰማ፣ እንደሚመልስ አውቆ እርግጠኛ ሆኖ ነው የሚጸልየው። ያውንም በእኛ እንደሚሰራ ኃይል መጠን፣ ቃሉ እንደሚናገር እንደ ባለጠግነቱ መጠን እንጂ እንደኔ ፍላጎት፣ እንደኔ ልመናና እንደኔ ምልጃ አይደለም የሚሰጣችሁ። ከምንለምነው በላይ ከምናስበው በላይ ነው የሚሰጠው። በማ? በእርሱ። የት? ቤተ ክርስቲያን። ክብር ለኢየሱስ። የማደጊያ ቦታ እቺ ናት። ከዚህ በፊት እቺ ምንድናት? እቺ ቤተ ክርስቲያን ሰርቶ ማሳያ ናት ብለን እንዳልነው ማለት ነው። በቤተ ክርስቲያን እስከ ትውልዶች ጌታ ኢየሱስ እስኪመጣ ድረስ በትውልድ መካከል የምትቀባበል ማደጊያ፣ መጎልበቻ፣ ወደ ክርስቶስ ፍጹም ሙላት፣ ወደ እግዚአብሔር መልክ መድረሻ ቦታ ናት ማለት ነው። ክብር ለኢየሱስ ይሁን። ከዚህ ውጪ ልደግ የሚል የለም። አይቻልም፣ አይቻልም። መገጣጠም ያስፈልጋል፣ መተሳሰር ያስፈልጋል። ለዛ ነው ማደግ ያለብን ይላል ጳውሎስ ሲናገር። ክብር ለኢየሱስ ይሁን። የሚሆነው ነገር በሱ ለእርሱ ይሆናል። ስለ መንበርከክ አነሳለሁ ብዬ ነበረ። Okay፣ አንስቼ ጨርሳለሁ። ክብር ለኢየሱስ። ስለ መንበርከክ ላንሳና ጨርሳለሁ። ጨርሻለሁ። ክብር ለኢየሱስ ይሁን። ስለ መንበርከክ እንግዲህ ጳውሎስ እንበረከካለሁ ይላል። በመጽሐፍ ቅዱስ በመንበርከክ ልዩነት ያመጡ ጌታ ኢየሱስን ጨምሮ ማለት ነው። ጌታ ኢየሱስ አንድ ነፍሱ በታወከች በተጨነቀች ጊዜ በጌተሰማኔ ምን አደረገ? ተንበርክኮ ጸለየ ይላል ሉቃስ። ሌሎቹ ወድቀው ይላል። ክብር ለኢየሱስ ይሁን። ምን አደረገ? አንድ ነፍስ፣ አንድ ዘር ወድቃ በስብሳ ሞታ ብዙ ዘር እንደምትሆነው አንዱ ኢየሱስ፣ ሃሌሉያ፣ ስለ ሁሉ ሞተ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ምን አድርጎ? ተንበርክኮ። ያቺ ጊዜ ሲመላለስ አንዴ ሁለቴ ሶስቴ ሲመላለስ ሲደክሙ ሲዝሉ አብሮ የሚተጋ በጠፋ ጊዜ ተንበርክኮ አቅም አገኘ። ክብር ለኢየሱስ ይሁን። ተንበርክኮ ያስፈራውን ያወከውን ነገር ምን አደረገ? ለማለፍ አቅም አገኘ። ክብር ለኢየሱስ ይሁን። መንበርከክ ይሁንልን። ጳውሎስ በማይመች እኛ ምን ይሆን ምክንያት ልንሰጥ የምንችለው? እንዳንንበረከክ ያደረገ ነገር ምን ይሆን? ምን ይሆን? ወንጌላዊ እንቅልፍ መስዋዕት ማድረግ ነው ብሏል። ይህ መጪው ሳምንት እንቅልፍ ይሁን ሌላ ሌላ የሚያባክን ነገር ይኑር፣ መንበርከኪያ ጌታ ኢየሱስ ባለበት በሁሉ ምድርና ሞላው ኢየሱስ ስለሆነች እሱ አይኖቹ በስፍራ ሁሉ ላይ ስለሆኑ በየትኛውም አይነት በጣም ደስ የሚል ንግግር አንዴ ፓስተር ናቲ ተናገረ። ምን መኪኖቻችንን ምን አደረገ አለ? እስቲ የሰማ ሰው? አዎ፣ የአምልኮ አዳራሽ አደረገ። ክብር ለኢየሱስ። እያመለክን እየጸለይን በእግራችን ስንጓዝ በስራ ደግሞ ጳውሎስ እንዳለበት ቦታ ማለት ነው። ሌሎች ወንድሞችም እንዳለ በዛ ማድረግ እንችላለን። ሐዋርያት ሥራ ምዕራፍ 9 ላይ አንድ ሰው ተንበርክኮ ወደ ጌታ ኢየሱስ መጣ። አንድ በክፉ መንፈስ የታሰረ ልጅ፣ እባክህ ልጄን አድንልኝ አለ። ክብር ለኢየሱስ ይሁን። ስለዚህ ምን አደረገ? ለመነው ተንበርክኮ።
ተፈወሰ። ክብር ለኢየሱስ ይሁን። ዳንኤል አዋጅ በታወጀ፣ የምን አዋጅ? የሞት አዋጅ በታወጀ ጊዜ እንደ ልማዱ ወደ ቤቱ ገባ ይላል። ወደ እልፍኙ ገባ። መስኮቶቹ በእስራኤል ትይዩ ተከፍተው ነበረ። ምን አደረገ? እንደ ልማዱ በቀን 3 ጊዜ አዋጅ ወጥቶ፣ ወገኖች የምን አዋጅ ይሆን እኛ ላይ እየወጣ? በየቀኑ እኛ ላይ የሚታወጅ አዋጅ ይኖር ይሆን? እንዳንንበረከክ የሚያደርገን? እግዚአብሔር ይርዳን። በየዕለቱ በቀን 3 ጊዜ ይህንን ያደርግ ነበር ይላል። ፊልጶስ ምዕራፍ ሐዋርያት ምዕራፍ 7 ላይ ተንበርክኮ፣ ሃሌሉያ፣ የተከፈተ ሰማይ አለ። በአብ ቀኝ የእግዚአብሔር ልጅ ጌታ ኢየሱስን አየው። ከዛስ ለሚደበድቡት እየተደበደበ ምን አለበት እነሱ ዞር እስኪሉ ድረስ አንልም። እኛ ቢሆን ቆይ እስኪ አሁን ዝም ልበል፣ ዞር ሲሉ አያስብልም። ያየው ነገር ክብር ለኢየሱስ፣ በርከክ ሲል ያየው ነገር ዝም የሚያስብል አልነበረ። ለዛ እንደዛ አይነት በደልና አመጽ ለሚያደርጉበት ሰዎች ምን አረገ? ይሄንን አትቁጠርባቸው አለ። የእግዚአብሔር ስም ለዘላለም ነው። ወደ ጴጥሮስ መጡ። ጴጥሮስ ሰዎችን ወደ ውጭ ያወጣና ወደ ሰገነቱ ወጥቶ ምን አረገ? ጸለየ። ከጸለየ በኋላ ምን አለ? ወደ ሬሳው ዞር አለ። ተንበርክኮ ከጸለየ በኋላ ከዛ ጣይታ ተነሺ አላት። እሷም ዓይኗን ከፈተች፣ ባየችው ጊዜ ተነስታ ተቀመጠች። እጁን ዘርግቶ አነሳት፣ በዙሪያ ያሉትን ጠራ። ክብር ለኢየሱስ። በዛም ብዙ ሰዎች ምን አደረጉ? በእግዚአብሔር አመኑ። ክብር ለኢየሱስ። በርከክ ሲባል ለብዙ ነፍሳት ማምለጥ ምክንያት፣ ለብዙዎች መፈታት ምክንያት እንሆናለን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ እንደዚህ እኛ ምን እናድርግ? ጳውሎስ ሲናገር ለአማኞች ይህ ተዘዋዋሪ ደብዳቤ ነውና እኛ ምን እናድርግ የሚለውን ነገር ቆም እንበል። ቆም ማለት ለአማኝ ጥሩ ነው። ቆም ማለት ወይ ደግሞ ካሉበት ነገር ወጣ ማለት በጣም አስፈላጊ ነው። ስለዚህ ቆም እንበል። ከዛ በኋላ ራሳችንን ፈቃዳችንን እንስጥ፣ ፈቃደኛ እንሁን። ይሄ እግዚአብሔር እጅን ጠምዞ ወደዚህ ነገር ሊያመጣ አይችልም። እንወስን፣ ተነስተን እንንበርከክ። አርስቶቻችን ይቀየሩ፣ የትኩረት አቅጣጫችን ይቀየሩ። በቂ ጊዜ ለዚህ የጸሎት ርዕስ እንስጥ። ዘወትር በጸሎት እንትጋ። ምን እያልን? የውስጥ ሰውነቴ በመንፈሱ ኃይል ይጠንክር፣ ክርስቶስ በልቤ በሙላት በቋሚነት ያለ መቆራረጥ ይኑር። ስርና መሰረቴ በተወደድኩበት ፍቅር ይጽና። ይሄ የተወደድኩበትን ፍቅር ፍለጋ የሕይወቴ መጨረሻ እስትንፋሴ እስክትለየኝ ድረስ ወይ ኢየሱስ መጥቶ እስኪወስደኝ ድረስ የኔ የጸሎት ርዕስ ይሁን። አሳድገኝ፣ ልሞል፣ አንተን ልምሰልህ። ምክንያቱም የሰው ልጅ መልኩን ሊፈልግ ይመጣል ይላል የእግዚአብሔር ቃል። መቼ? አንድ ቀን እንደ ከዚህ በፊቱ በውርደት በታላቅ ክብር መልኩን ፍለጋ ይመጣል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ያኔ ምን ይሆናል? መልኩን ለብሰን መገኘት ይሆንልን። ሲመጣ ማንም ልጆቹን ከትምህርት ቤት ሊያመጣ ሄዶ እንደዚህ እንደዚህ አማትሮ ያገኘውን ፊት ለፊት ና ብሎ ይዞ ይወጣል? አያጣም። የራሱ የሆነውን ነገር ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ ጌታ ኢየሱስ ሲመጣ እንደዚህ እንደዚህ እንደኛ ማለት አይጠበቅበትም። እሱ ሁሉንም ስለሚያይ ልጆቹን ብቻ መልኩን ብቻ pick ያደርጋል። ክብር ለኢየሱስ ይሁን። ከዛ መልክ ለብሰን መቆም ይሁንልን። ስለዚህ ሁሉም ነገር ስለ ውስጥ ነው የሚያወሩት። የእግዚአብሔር ስም ለዘላለም የተባረከ። ስለ ውስጥ የውስጥ ሰውነት ይላል፣ ልብ ይላል፣ ስርና መሰረት ይላል፣ እውቀት ውስጥ ነው ያለው፣ ሙላት ውስጥ ነው ያለው። ስለ ውስጥ እግዚአብሔር ዘመናችንን በውስጥ ነገራችን ላይ ትኩረት እንድናደርግ ያድርገን። እንጸልይ። ሃሌሉያ።